እኛ ተደብቀን አይደለም ስጡን ምን ያለን። TPLF ትላንትና በጉልበት ወስዶ እንኳ በአደባባይ አምጥቶ አላስወሰነው። ማንም ሰው ወልቃይትና ጠገዴ ሲሄድ ወስነን ነው የሚል አካል የለም። በጉልበት ወስዶ እንኳ በህጋዊ አላደረገውም። አንዳንዶቹ ህጋዊ አድርጎት ፖለቲካ ውሳኔ ወስነው አልወሰነበትም፣ እንዳለ ነው ክልል ሆኖ የቀጠለ እንጂ ወልቃይት ጠገዴ ትላንትና ጎንደር ነበረ፣ አሁን በምክንያት ወደ ትግራይ አድርገነዋል የሚል ውሳኔም ህዝቡም አልሰማም፣ ሌላም አካልም አልሰማም። ሰነድ ካላቸው ማምጣት ይችላሉ። ይህንም በተሳሳተ እንኳ ህጋዊ መንገድም አላደርገውም የሚል ነው። ስለዚህ ይህን ሁኔታ በደንብ ህዝቡ ሊረዳው ይገባል። እኛ ትላንት ነገ በህዝበ ውሳኔ የሚመጣው ችግር ይህም ደጋግሜ የምናገረው የአማራ ህዝብ ማወቅ አለበት፣ ሌላው ማወቅ ያለበት። ቢያንስ ከ30 ከ40 ዓመት ህዝቡን አልነቃም ነበረ። አሁን ግን የትኛውም ትውልድ ነቅቷል። አሁን ህዝበ ውሳኔ ለምን እንደሆነ እኛ ይገባናል። ህዝበ ውሳኔ የሚያስካሂድ ምክንያቶች ካሉ ሊያቀርቡልን ይገባል። ምክንያታዊ አይደለም። ትላንትና ህወሓት በተሳሳተ ነገር ፈጽሞ መልሰ በተሳሳተ መንገድ አሁን ልንፈጽመው አይገባም ነው የሚሉ። በጭራሽ ፖለቲካ ውሳኔ አሁን መስጠት ለወልቃይት ለጠገዴ ማለት ስህተት አይደለም። መንግስት ፈጽሞ ያለ ትክክለኛ ነው። ሲሄድ በህግ አልሄድም፣ በታሪክ አልሄድም፣ በህዝብ ፍላጎት አልሄድም፣ ጂኦግራፊያዊ መሬትም የትግራይ አካል ሆኖም አልሄድም። ስለዚህ እነዚህ ስህተቶችን ትቶ የተፈጸመ ስለሆነ አሁን ፖለቲካ ውሳኔ መንግስት ቢሰጥ እጅግ ፍትሃዊ መንግስት ነው ብለን ነው የምናስበው። በየትኛውም ህዝብም ተቀባይነት ይኖረዋል ብለን ነው የምናስበው። ይችን ነገር ግን መንግስት ትላንትናም ለ TPLF ለኢህአዴግ ኤሌክትሪክ ነበረች ጥያቄዋ፣ አሁንም መግፋቱ ተገቢ ነው፣ አዋጭ ነው ብለን አናስብም። እኛ በእኛ በኩል ያለው ሁኔታ ይሄ ነው። እንደ አመራሮች እንደ አማራ መንግስትም ፓርቲም ይመለከተዋል። አሁንም እየታገለ ነው። ግን ቅድሚያ የሚመለከተው ጥያቄ ያቀረበ ነው። ፌዴሬሽን የሚያቀን ለወልቃይት ለጠገዴ ለአማራ ማንነት አስመላሽ ኮሚቴ ነው። የአማራ መንግስት በፖለቲካውነቱ ሊያገባው ይችላል። የአማራ ብልጽግና ብቻም ሳይሆን የትኛውም የአማራ ፖለቲከኛ ስለ ወልቃይት ጠገዴ፣ ስለ ራያም ስለ ጠለምትም ጥያቄ ያነሳል፣ ይመለከተዋል። እኛ ግን በተለየ የወልቃይት ጠገዴ ደግሞ ውክልና ያለን እኛ ነን። እኛ ስለሆነ ነው የመጣ ነው እንጂ ሌላ ኃይል እየደገፈን አይደለም ማለት አይደለም። አማራ ብቻ አይደለም፣ ሌሎችም የክልል አመራሮችም ይሄን ጉዳይ ትክክል ነው፣ ፍትሐዊ ነው ብለው ያስባሉ። በወልቃይት ጠገዴ የትኞቹ ብሔሮች አጋጣሚ ሂደው የጎበኙ አዝነው ነው የመጡ። መንግስት ለምንድን ነው ይህን የማይመልስ? እኛ እናቆም ነበር አካባቢው እንዲህ መሆን አናውቅም። TPLF ሲነግረን ነበር የሆነች መንደር፣ የሆነች ቀበሌ፣ የሆነች ወረዳ ይመስለን ነበረ ሲያቀርቡ። እንዲህ አይነት ነገር ግን አሁን ነው ያየነው። መንግስት ይህንን መስማት አለበት፣ ማወቅ አለበት እና ግፊት እናደርጋለን ብለው ነው የሄዱት እንጂ አልተቃወሙንም። እና ይህን ጉዳይ ታይቶ ለየትኛውም ጉዳይ የሚያኮርፍ ስላልሆነ ይህን መንግስት ትክክለኛ ውሳኔ ሊሰጥ ይገባል ብለን ነው የምናስበው። የትግራይ ወንድሞቻችን ግን ሊያኮርፍ ይሆናል ተብሎ ግን በወልቃይት ጠገዴ በኩል ላይ ድርድር ውስጥ መግባት ግን መንግስትም ይኖራል ብዬን አላስብም። እኛም አንደራደርም። ምናልባሽ አንዳንድ ሚዲያዎች ሊደራደሩ ነው ምናምን የሚሉት የነበሩ ቅድም ባልኩት መሰረት ማስተካከያ ተወስዶ በድርድር ሳይሆን በትክክለኛ መንገድ በፕሮግራማችን እየሄድ እንዳለን አሁንም ያለንበት።